ጤና ይስጥልን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቴሌቪዥን መርሃ ግብር ተከታታዮች፣ ይህ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሰናይት ባንተ አብሬያችሁ ቆያለሁ። ቀዳሚ ወዳደረግነው ዜና እንለፍ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ድርጅት የ2014 ዓ.ም ዓመታዊ የስራ ክንውንና የ2015 ዓ.ም ቀጣይ የስራ ክንውን እቅድ ሪፖርት ቀረበ። መጋቤ ምስጢር ሳህሉ አድማሱ ተጨማሪውን አዘጋጅተውታል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልሳን በመሆን ከ6 ዓመታት ያላነሰ አገልግሎት ሲሰጥ የቆየው የብዙኃን መገናኛ ቴሌቪዥን ድርጅት የ2014 ዓ.ም የበጀት ዓመት የሥራ ክንውንና የ2015 ዓ.ም የበጀት ዓመት ቀጣይ የሥራ ተግባራት እቅድ ሪፖርትን አስመልክቶ ባሳለፍነው ሐምሌ 28 ቀን 2014 ዓ.ም ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብዙኃን መገናኛ ቴሌቪዥን ድርጅት የበላይ ኃላፊ ሊቀ ጳጳስ፣ የብዙኃን መገናኛ ቴሌቪዥን ድርጅቱ የሥራ ኃላፊዎችና ሰራተኞች በተገኙበት በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ሕንፃ ዓመታዊ የሥራ ክንውንና ቀጣይ የሥራ ክንውን እቅድ የሪፖርት ዝግጅት መርሃ ግብር አከናውነዋል። በሪፖርት መርሃ ግብሩ ከተካተቱት ዋና ዋና የሥራ ክንውን ሪፖርቶች መካከል በቴሌቪዥን ድርጅቱ አስተዳደርና መርሃ ግብር ዋና ክፍል፣ ሂሳብና በጀት ዋና ክፍል፣ አርትኦት ዋና ክፍል፣ ቴክኒክ ዋና ክፍል፣ ዲጂታል ሚዲያ ዋና ክፍልና ማርኬቲንግ ዋና ክፍል የተከናወኑ ዓመታዊ የሥራ ክንውን ተግባራት ሪፖርት የቀረበ ሲሆን በሁሉም የቴሌቪዥን ድርጅቱ ዋና ክፍሎች የ2015 ዓመተ ምህረት ቀጣይ የሥራ ዕቅድ ሪፖርት በመርሃ ግብሩ በዝርዝር ተገልጸዋል። ለአንድ ሙሉ ቀን ያህል ሲካሄድ የዋለው የብዙኃን መገናኛ ቴሌቪዥን ድርጅት የ2014 ዓመተ ምህረት የሥራ ክንውንና የ2015 ዓመተ ምህረት ቀጣይ የሥራ ተግባራት እቅድ ሪፖርት ከቀረበ በኋላ በቀረበው ዝርዝር ሪፖርት ዙሪያ በመርሃ ግብሩ ተሳታፊዎች አስተያየቶች ተሰጥተዋል፣ ጥያቄዎችም ቀርበዋል። በመርሃ ግብሩ ተሳታፊዎች ለቀረቡ ጥያቄዎች ጉዳዩ በሚመለከተው ክፍል አስፈላጊው ምላሽ ተሰጥቶባቸዋል። ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብዙኃን መገናኛ ቴሌቪዥን ድርጅት የበላይ ኃላፊ ሊቀ ጳጳስ ለብዙኃን መገናኛ ቴሌቪዥን ድርጅት የሥራ ኃላፊዎችና ሰራተኞች ባስተላለፉት አባታዊ የሥራ መመሪያ መልእክት ጥበብ በጎዳና ትጮኻለች፣ በአደባባይ ድምጿን ከፍ ታደርጋለች፣ በአደባባይ ትጣራለች፣ በከተማይቱ መግቢያ በር ቃልን ትናገራለች በማለት በመጽሐፈ ምሳሌ ምዕራፍ 1 ቁጥር 20 ላይ የተጻፈውን የቅዱስ መጽሐፍ ቃል መነሻ በማድረግና በተጨማሪ ትዕግስት፣ ደግነት፣ ትሕትና፣ ሰላም፣ ፍቅር የተሰኙ ወርቃማ የቅዱስ መጽሐፍ ቃላትን ከቅዱስ መጽሐፍ በመጥቀስ ለመርሃ ግብሩ ተሳታፊዎች ብፁዕነታቸው ሰፋ ያለ ትምህርታዊ መልእክት ያስተላለፉ ሲሆን እነዚህ የጥበብ ቃላቶች የመኖር ውበቶችና በረከቶች መሆናቸውን በማውሳት እንደ ሸማ ልንለብሳቸው ይገባናል በማለት ገልጸዋል። ብፁዕነታቸው አክለው እንደገለጹት የአጋንንት ከተማ የተረበሸበት፣ ጠላታችን ሰይጣን ኃይሉን ያጣበት ፍቅር በተባለው የመንፈስ ቅዱስ መሳሪያ ነውና እኛም ፍቅርን ገንዘብ በማድረግ ጠላታችን ሰይጣንን ድል ልናደርገው ይገባናል በማለት አብራርተዋል።
የመጨረሻውና ማጠቃለያው ፍቅር ነው። ክፋት በልቡ ሳለ ፍቅርን የሚናገር ከንፈር በብር ዝገት እንደተለበጠ የሸክላ ዕቃ ነው። ምሳሌ የፍቅር መሰዊያ በልቡ ውስጥ ያስቀመጠ ከአስደናቂው የፍቅር ዝምታ በኋላ አስደናቂ ድምፅ በታላቅነት ይሰማል። በመስቀል ላይ ልብህ ከኔ ስለነበረ በገነት ነፍስህ ከኔ ጋር ትሆናለች ያለው የፍቅር ድምፅ ነው። የእረኞች ደስታ ለአሕዛብ ብርሃንን ለወገን ክብርን ስላጎናጸፈ የተፈጸመ ታላቅ መድረክ የሆነው የፍቅር ድምፅ ነው። በነፃ የሰጠንን ያንን ሁሉ ክብር በከንቱ ምኞት ካጠፋነው በኋላ እንኳን የደህንነት ካሳ መክፈል ይቅርና የምህረት ዜናው የተበሰረው በፍቅር ዜማ ነው። የተዋበና ያማረ ታላቅ ምስራች መሆኑ ዓለምን አስደምሟል። በፍቅር የተሞላ ልብ ሁልጊዜም ቢሆን በውስጡ መልካም ዜናን አቅፏል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ድርጅት በ2014 ዓ.ም የስራ አፈጻጸም የተሻለ ውጤት ላስመዘገቡ ሰራተኞች እውቅናና ሽልማት ሰጠ። መምህር ጌታቸው በቀለ ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ድርጅት የ2014 ዓ.ም የስራ አፈጻጸም ሪፖርት ግምገማና የ2015 የእቅድ አተገባበር መርሃ ግብር ለ2 ቀናት በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ማካሄዱ ይታወቃል። ሐምሌ 29 ቀን 2014 ዓ.ም ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት የበላይ ኃላፊ ሊቀ ጳጳስ በስራ አፈጻጸም የተሻለ ውጤት ላመጡ ሰራተኞች ሽልማት እንደተዘጋጀ አብራርተዋል።
ዛሬ ብፁዕ አባታችን ከትላንትና ጀምሮ እዚህ በተለያዩ መስኮች ላይ ሪፖርት፣ ስልጠና፣ ግምገማ ሲደረግ ነበረ። የሚዲያ ሰራተኞች ብፁዕነቱ አሁን ባለው ሰዓት እዚህ ለተሰበሰቡት ልጆች አጭር መመሪያና አባታዊ ቡራኬ ሰጥተው ወደዛ ወደሚጠብቀው ቢሮ ይሄዱልናል።
ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በስራ አፈጻጸም የተሻለ ውጤት ላመጡ ሰራተኞች ሽልማት ሰጥተዋል። በመጨረሻም ብፁዕነታቸው በሚዲያው ለውጥ መታየቱን ገልጸው ከአሁኑ በበለጠ ሁኔታ በመንፈሳዊ ቅናት መስራት ይገባል ሲሉ መልእክታቸውን አስተላልፈዋል።
አሁን እንግዲህ የዘመኑ ትልቁ መሳሪያ ሚዲያው ያድናል፣ ይገላል፣ ያቀርባል፣ ያርቃል፣ ያስተምራል፣ ያደነቁራል፣ በጥላቻ ይገነባል፣ በፍቅር ደግሞ የበለጠ ይገነባል። በጥላቻ ይንዳል፣ ይቅርታ፣ በፍቅር ይገነባል። መለያየትን ያሰፍናል፣ አንድነትን ያመጣል። ብዙ ዘርዝሩት ለሊቃውንቱ ለማሳያ ያህል አንድ አረፍተ ነገር ከተነገረ ከዚያ በኋላ እራሳችሁ አመስጥሩት። ስለዚህ የቅድስት ቤተ ክርስቲያን ሁለንተናዋ ምሉ ነው። ይህ ጎደላት የምትባል አይደለችም። እንደሌላው ይህንን እናጥና ተብሎ የጥናት ሜዳ የሚያስፈልጋት አይደለችም። ለተልእኮ ለጥናት ተብሎ በዚህ ሂድ በዚህ ሂድ የሚያሰኝም ነገር የለም። በእያንዳንዱ ገዳም በእያንዳንዱ ደብር የተጠና የተቀመረ የተደመረ እያንዳንዱ ነገር የተለካ የተሰፈረ በቀኖና የተቀመጠ ብዙ ነገር አላት። ያንን እያወጡ ካለው ከግምጃ ቤቱ ለሚመለከተው ክፍል የማሰራጨት ነው ዋናው ተልእኮ፣ ለሚመለከተው ክፍል የማድረስ ነው። ያንን በመስራቱ ፋንታ የቱን ያህል አድገናል። ጥሩ ነው። ባለፈው አመስግኛለሁ። ከተወሰነ ጊዜ ወዲህ በእውነት ብፁዕነታቸውን እናመሰግናለን። ሊቀ ማእምራንን፣ ምክትሉን፣ ሌሎችንም ሁላችሁንም በመሪው ተመሪውን ሁሉ ማመስገን ነው። ትልቅ እድገት፣ ትልቅ ለውጦች አሉ። ስለዚህ መንፈሳዊ ቅናት ይኑረን ነው። መንፈሳዊ ቅናት ደግሞ ሲነካ ሕይወትን በደንብ አድርጎ ሲቃኝ የአባቶቻችንን ሕይወት እናውቀዋለን። በመንፈሳዊ ቅናት ሲነሳሱ አልጫውን ዓለም አጣፍጠውታል። ረሃብ ረሃባቸው አይደለም፣ ችግር ችግራቸው አይደለም፣ ፈተና ፈተናቸው አይደለም። ዓላማቸው ግባቸውን ማየት ነው። ዓላማቸው የተሰቀለውን ክርስቶስን መስበክና ማስተማር ነው። ዓላማቸው ቅድስት ቤተ ክርስቲያን ከፍ ብላ በዓለም ዙሪያ እንድትሰበክ እንድትታይ ማድረግ ነበረ። ይህ ጨርቄን ማቄን ጎደለብኝ ምናምን አለብኝ ሌላ እንቅፋት የለባቸውም። ስለዚህ በዚህ ቅናት ተነሳስተው ከክብር ወደ ክብር ተሸጋግረዋል። ለእኛም ለአሁኑ ትውልድ ዓለም የሌለውን አስረክበውናል። ቅድስት ቤተ ክርስቲያናችን በመንፈሳዊ ቅናት ብናያት በዚህ በሚዲያው ዙሪያ ላይ ብዙዎች ኋለኞች ሲሆኑ ቀድመውን ፊተኞች ሆነናል። ፊተኞች ሆነዋል። ይቅርታ፣ ፊተኞች ስንሆን ተቀድመን ኋለኞች ሆነናል። ቤተ ክርስቲያን ምንም መደራጀት መዘጋጀት ሳያስፈልጋት የተዘጋጀውን ነገር መጥና ለክታ እንደየንትኑ ለሕፃናቱ በሕፃናት፣ ለምሁራኑ በምሁራን መልኩ ሊቀርብ በሚገባው፣ ለአዛውንቱ በአዛውንትነት ጠባያቸው በአዛውንትነታቸው ባሳለፉት ዕድሜ በሄዱበት ጉዞ ሊማሩበት፣ ሊመክሩበት፣ ሊያስተምሩበት በሚገባው በየዘርፉ ለታዳጊዎች በታዳጊ፣ ለወጣቱ በወጣት እያንዳንዱን ነገር አሁን ጥሩ ነው። በዚያ ውስጥ የሚታዩ ብዙ ነገሮች፣ ብዙ ጅምሮች በጣም የሚያስመሰግኑ እንዳሉ ሆነው የበለጠ በመንፈሳዊ ቅናት እንድንነሳሳ ነው። ብዙዎችን ቃኝታችኋል፣ ትቃኛላችሁ፣ ስራችሁ ስለሆነ የእኛን ሳየው ገና ነን የሚል ቅናት ያሳድርብኛል። ገና ነን፣ አልጀመርነውም እና ጎደለ የምንለው ይበዛል፣ አነሰ የምንለው ይበዛል፣ እንቅፋቱ ይበዛል። ስለዚህ ያንን እንቅፋት እንዴት እናስወግደው? የጎደለውን እንዴት እንሙላው? ያነሰውን እንዴት እናብዛው? ለምንስ ያንሳል? ለምንስ ይጎላል? ምክንያቱም ቅድስት ቤተ ክርስቲያን ሁለመናዋ ምሉ ነው፣ ዝግጁ ነው። ልጆቿ የጎደለውን ነገር ሁሉ ማለት ይችላሉ፣ ማድረግ ይችላሉ። ለዚህ ነው አሁን ከባዶ ተነስተው ቁጭ በል ከባዶ ተነስተው አሁን በማስተባበር ብቻ ነው፣ ከቤት በጀት በመጠበቅ አይደለም። አባቶቻችን አሁን እየሰሩ ያሉት በማስተባበር ብቻ ብዙ ስራ ተሰርቷል። ቢያንስ ሲገቡ እንኳ ግቢው ሰው አለበት የሚል መልእክት እንዲያስተላልፍ አድርጋችሁታል። ስለዚህ ከዚህ በበለጠ መንፈሳዊ ቅናት ይኑረን። እያነስን መሆን ሳይሆን ያለብን እየበዛን እንሂድ። አሁን ማስተማሪያው እንደ ድሮው ሰባካያን ግንባር ለግንባር በዚያው በቦታው ተገኝተው ሰብከው ከሚመልሱት ይልቅ ዘመኑ ባመጣው ብዙዎችን የማዳን ስራ ይሰራል።
በአዲስ አበባ ከሚኖሩ ሊቃውንተ ቤተ ክርስቲያን በባህር ዳር ሀገረ ስብከት ለተቃጠሉ ቤተ ጉባኤዎች ማሰሪያና ማቋቋሚያ የሚሆን ከ439 ሺህ ብር በላይ ድጋፍ ተደረገ። መምህር አቤል አሳፋ።
በመጋቢት ወር 2014 ዓመተ ምህረት በድንገተኛ አደጋ በቃጠሎ ለወደመው ለባህር ዳር ሀገረ ስብከት ሰላም አርጊው ማርያም ቤተክርስቲያን ቤተ ጉባኤ በአዲስ አበባ ከሚኖሩ ሊቃውንተ ቤተክርስቲያን ለባህር ዳር ሀገረ ስብከት ለተቃጠሉ ቤተ ጉባኤዎች ማሰሪያና ማቋቋሚያ የሚሆን ድጋፍ ተደረገ። በአዲስ አበባ ከሚኖሩ ሊቃውንተ ቤተክርስቲያን ለባህር ዳር ሀገረ ስብከት ለተቃጠሉ ቤተ ጉባኤዎች ማሰሪያና ማቋቋሚያ የ439,143 ብር ድጋፍ በባህር ዳር ተገኝተው አስረክበዋል። ድጋፉ በሀገረ ስብከቱ ለተቃጠሉ ቤተ ጉባኤዎች ማሰሪያና ማቋቋሚያ የሚሆን ነው። በብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል በአገልግሎት መደራረብ ምክንያት ተገኝተው ድጋፉን መቀበል ባይችሉም በስልክ በቀጥታ በጉባኤው ላይ በመገኘት ምስጋና አቅርበዋል። ድጋፍ አድራጊዎቹን በመወከል ሊቀ ማእምራን ፋንታሁን ሙጬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ስርጭት አገልግሎት ድርጅት ዋና ስራ አስኪያጅ መልእክት ተላልፏል። ሊቀ ማእምራን ፋንታሁን በጉባኤ ቤቱ መቃጠል በአዲስ አበባ የሚኖሩ ሊቃውንት ሐዘን እንደተሰማቸው ገልጸው በቁጭት በመነሳሳት ድጋፍ በማስተባበር በብፁዕ አቡነ አብርሃም የጉባኤ ቤቱን በአዲስ መልክ በዘመናዊ ሁኔታ ለማስገንባት የዲዛይን ስራ ማጠናቀቃቸውን በመረዳት ለዚሁ ዓላማ ድጋፍ እንዲውል ማበርከታቸውን ገልጸዋል።
ምን ማድረግ አለብን የሚለው ጭንቀት በሁላችንም ውስጥ ስለነበር እዛ አካባቢ ያለን የቤተክርስቲያን ልጆች በአገልግሎት ላይ ያለን ተሰባስበን ምን ማድረግ አለብን የሚለውን ተመካክረን፣ መቼም ካህን ሲለመን አይወድም ሲለምን ነው እንጂና እኛ ሌላ ሰው ከመለመን ይልቅ ራሳችን አዋጥተን ጉባኤ ቤቱንም በአካል ሄደን ጎብኝተን ለቀጣይ ደግሞ ምዕመናኑን በጣም እያበረታታን ማሳደግ አለብን የሚል በዋናነት የደብረ
ቅዱስ ገብርኤል ካቴድራል በአዲስ አበባ ሀገረ ስብከት አስተዳዳሪ የሆኑት የዚሁ አካባቢ ልጅ መልአከ አሚን ለይኩን በዋና ቀስቃሽነት፣ ከዛ በኋላ ሌሎቹ አስተዳዳሪዎች ሁሉ እንዳሉ ሆነው ሁላችንም ከየግላችን ገንዘብ እናወጣለን በሚል ባንክ ተከፍቶ እንግዲህ ከመጋቢት ወር መጨረሻ ጀምሮ ላለፉት 4 ወራት ያክል እንቅስቃሴ ስናደርግ ቆይተን የሌላ ማንንም ሰው ሳንጠይቅ ከራሳችን ያዋጣነውን ትንሽ ገንዘብ ይዘን ወደ እናንተ መጥተናል። ይሄ ገንዘብ ጉባኤ ቤቱን ይሰራል ማለታችን አይደለም። ሀገረ ስብከቱ በተለይም ብፁዕ አባታችን ብፁዕ አቡነ አብርሃም ጉባኤ ቤቱን ለመመለስ ትልቅ ፕሮጀክት እንዳላቸው እናውቃለን። የተሰራውን ፕላን አይተናል። በዓለም አቀፍ ደረጃም ደግሞ እንቅስቃሴዎች እንዳሉም እንረዳለን። ስለዚህ ጉባኤ ቤቱን ዘመኑን በሚመጥንና ተሻጋሪ የሆነ ጉባኤ ቤት ለማድረግ ሰዎች ያልፋሉ፣ የሚመጡ ሰዎች ሁሉ በጉባኤ ቤቱ እያስተማሩ እየተማሩ እንዲኖሩ ለማድረግ ለየት ያለ ፕሮጀክት እንደተጀመረ እናውቃለን። እኛ እንደው ካህናት ነን፣ አገልጋዮች ነን። ይችን ይዘን መተናልና እናንተስ ምን ትላላችሁ ብሎ ለመጠየቅ ያክል ነው።
የባህር ዳር ሀገረ ስብከት ሰላም አርጊው ማርያም ቤተ ክርስቲያን ቤተ ጉባኤ የቅኔ መምህር የኔታ ቅዱስ ያሬድ በሞተ እስጢፋኖስ ሐዋርያት እንደ ተጽናኑና ዳግም እንደተሰባሰቡ ሁሉ በተፈጠረው አደጋ ርቀው የነበሩ ተማሪዎች ተሰብስበው ጉባኤው ተጠናክሮ መቀጠሉን ተናግረው ስለ ድጋፉ አመስግነዋል።
25 የሚሆኑ ካውንስል እንደ ከፍተኛ ትምህርት ተቋም ብዙ ናቸው። በአሁኑ ሰዓት በተቃጠለበት ሰዓት 2000 ነበሩ። ነገር ግን በሞተ እስጢፋኖስ ተበትነው ይበተናሉ የተባሉ ሰማዕታት ተመልሰው እንደገና እጥፍ ድርብ እንደሆኑት አሁን ወደ 3000 ናቸው እዚህ ያሉ ደቀ መዛሙርት። እነዚህ ደግሞ ሳይነግሩ የማይውሉ፣ ሳይቀጽሉ የማያድሩ፣ በሰዓቱ ጸሎተ ማርያም፣ ውዳሴ ማርያም የሚደግሙ፣ ቅድስት ቤተክርስቲያንን ቤተክርስቲያኗ ጠባብ ናት እንጂ የምትችለውን ያህል ገብተው ለቤተ ክርስቲያን ድምቀት የሚሰጡ እግዚአብሔርን የሚያመሰግኑ ናቸው። በዚህ ውስጥ የሚገኙት ጉባኤ ቤቱ በተሻለ መልኩ ይሰራል ተብሎ እቅድ ተይዟል። ያን እቅድ እንደግፋለን። ከፍጻሜ እንዲደርስ እንደግፋለን፣ እንጥራለን፣ እንወጣለን፣ እንወርዳለን። ስለሆነው ነገር ሁሉ እግዚአብሔር ይስጥልን። አባቶቻችን እናንተን ወደዚህ ያመጣ ፈጣሪያችንም የተመሰገነ ይሁን። አሁንም ደግሞ የጉባኤው ጸሎት እናንተን አቅፎ ደግፎ በሰላም ወደ የመጣችሁበት ያድርስልን። እግዚአብሔር ይስጥልን።
የድጋፉ አስተባባሪ የሆኑት በአዲስ አበባ ሀገረ ስብከት የብስራተ ገብርኤል ቤተክርስቲያን አስተዳዳሪ መልአከ አሚን ለይኩን አበጀ ድጋፉ ቀጣይነት እንደሚኖረው ተናግረዋል።
በፍጹም እንተጋለን። አሁን የመጣነው ሽቶች ትንሾች ነን፣ ብዙም አልተንቀሳቀሰም። ከዚህ ቀን ይዘን ግን እንደገና በርትተን ምእመናንን አስተባብረን ከፊት ሁነን መርተን በተሻለ መልኩ እንመጣለን። የኔታ ቅዱስ በርቱ ለማለት እፈልጋለሁ። አገረ ስብከቱን በርቱ ለማለት እፈልጋለሁ።
የባህር ዳር ሀገረ ስብከት ስራ አስኪያጅ መልአከ ሰላም ኤፍሬም ሙሉ ዓለም የቤተ ክርስቲያኗ ልጆች ለቤተ ጉባኤዎች ማሰሪያና ማቋቋሚያ ላደረጉት አስተዋጽኦ ምስጋናቸውን ያቀረቡ ሲሆን ሌሎች አካላትም ለተቃጠሉ ቤተ ጉባኤዎች ማሰሪያና ማቋቋሚያ ድጋፍ በማድረግ ሊደግፉ እንደሚገባ ጥሪ አቅርበዋል።
ዛሬ በእውነት እጅግ እጅግ ደስ ብሎኛል። እጅግ ደስ ብሎኛል። ምንጩ ያልደረቀ ቢቀዱት የማይደፈርስ ንጹህ ምንጭ ኢትዮጵያ ቤተክርስቲያን እያመነጨች መሆኗን በተግባር አሳይታችኋል። እንግዲህ የቤተ ጉባኤው ጉዳይ ረዳት አግኝቷል፣ ደጋፊ አግኝቷል፣ አዋጅ ነጋሪ አግኝቷል። ሁሉም ነገር ተገኝቷል ዛሬ። ስለዚህ ያለምንም ምክንያት ወንድሞቻችን ጋር እየተነጋገርን እየተናበብን የጎደለውን እንደሚሞሉልን በደንብ ገልጸውልናል። ስለዚህ አዋጅ ነጋሪ አግኝተናል። አዋጅ ከተነገረ መቼም ወደ ተግባር ነው የሚገባው።
ክቡራን ተመልካቾቻችን ለሰዓቱ የያዝናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት መርሃ ግብራት ጋር መልካም ቆይታ።